በኢትዮጵያ የዘመናዊ ህገ መንግስት መርቀቅና ስራ ላይ መዋልን ተከትሎ በፌዴራል ደረጃ ሶስት የዳኝነት ተቋማት ማለትም የፌዴራል ጠቅላይ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤትና የፌዴራል የመጀመሪያ ደረጃ ፍርድ ቤት ሊዋቀሩ ችሏል። እነዚህ ፍርድ ቤቶች የህግ የበላይነትን ማረጋገጥ፣ ነጻ፣ ገለልተኛ፣ ፍትሐዊና ውጤታማ የዳኝነት አገልግሎት መስጠት ይጠበቅባቸዋል። ከዓመታት በፊት በርካታ ችግሮች ሲነሱባቸው የቆዩት ፍርድ ቤቶቹ በአሁኑ ሰዓት የተለያዩ ሪፎርሞችን ማድረጋቸውን ይገልጻሉ። ለኢቲቪ አስተያየታቸውን የሰጡ የህግ ባለሙያዎች ደግሞ በተለይም የአስተዳደር ስራዎች ላይ ለውጥ መደረጋቸውን ባይክዱም ችግሩ በዋነኛነት ይነሳባቸው የነበሩ ዳኞች ግን ዛሬም ድረስ በተመሳሳይ ሂደት ውስጥ መቀጠላቸውን ይናገራሉ።
ቀደም ብሎ እንግዲህ ያኔ ለለውጡ ገፊ የሆኑ ምክንያቶች ነበሩ በምንልበት ጊዜ ላይ በሚታይ ሁኔታ ገለልተኛ ያልነበሩ፣ ከነበረው የፖለቲካ ስርዓት ጋር ራሳቸውን አጣብቀው ለዛ ስርዓት ተገዥ ሆነው ይሰሩ የነበሩና በፖለቲካ አመራሩን ተግባር በቀጥታ ሲፈጽሙ ሲያስፈጽሙ የነበሩ፣ ጉልህ የሆነ የብቃት ችግር ይታይባቸው የነበሩ፣ በስነ ምግባራቸውም የሚታይና የሚታወቅ ችግር ያለባቸው ዳኞችም ነበሩ። እነዛን ዳኞች ይሄ አሁን ያለው አሰራርም ይዟቸው ነው የቀጠለው።
በፊትም የስነ ምግባር ከለውጡ በፊትም የስነ ምግባር ችግር የነበረባቸው አሁንም የቀጠሉ ዳኞች አሉ። እና በፍርድ ቤት ውስጥ ምንድን ነው የተደረገውን ለውጥ? አሁን ብዙ ስራ ተሰርቷል በፍርድ ቤት ውስጥ፣ ግን ምንም ጎልቶ ሊወጣ አልቻለም።
ይህንን ለመቅረፍ የፍርድ ቤት አመራሮች ትልቁ ሚና ሊጫወቱ ይገባ ነበር የሚሉት የህግ ባለሙያዎቹ፣ ይህ ባለመሆኑ ግን ምንም እንኳን በስራቸው የሚከበሩ ዳኞች በርካታ ቢሆኑም ዛሬም ድረስ የሚፈለገው ለውጥ እንዳይመጣ ምክንያት መሆኑን ተናግረዋል።
አግባቡ የቀረበላቸውን ወረቀት አንዳንዴ ክርክሩ ምን እንደሆነ እንኳን በትክክል የማይረዱ፣ ክርክሩ ራሱ የቀረበው ክርክር ምንድን ነው የሚለው ነገር በትክክል የማይረዱ፣ ለቀረበላቸው ክርክርም ደግሞ ምን ማለት ነው የሚለውን ነገር ፍርዱ ላይ በሚጽፉበት ጊዜ ፍጹም ከክርክሩ ሀሳብ በወጣ መልክም ጽፈው ፍርድ የሚሰጡ ዳኞች አሉ።
ሆነ ተብለው የሚደረጉ ስህተቶች ወይንም የስነ ምግባር ችግሮች፣ ፍርድን የማጣመም ችግሮች፣ በጥቅም በገንዘብ የመስራት፣ በተለይ በገንዘብ የመስራት ችግሮች በስፋት ነው የሚወሩት። በስፋት መወራት ብቻ ሳይሆን በተጨባጭ አንድ ሁለት ሶስት ብሎ እከሌ ይሄን አረገ፣ እከሌ ይሄን አረገ እየተባለ በደንብ የሚነገር ምንም የአደባባይ ሚስጥር ነው።
ብቃት ብቻም እኮ አይደለም፣ ቸልተኝነትም፣ ለጉዳዩ ትኩረት አለመስጠት፣ ሰዓት አለማክበር፣ 4 ሰዓት 5 ሰዓት ላይ የሚገባ ዳኛ ያ የዕለቱን ቀጠሮ እንዴት አድርጎ ነው አስተናግዶ የሚወጣው? እንዲህ እንዲህ አይነት ነገሮችም አሉ እና ብቃትም ራሱን የቻለ አንዱ መስፈርት ነው። ከዚህ አንጻርም የሚታዩ ብዙ መዝገቦች፣ የሚበላሹብን መዝገቦች አሉ ከብቃት የተነሳ።
ሌላው በዳኞች በኩል የሚስተዋለው ሙስና ዛሬም ሁነኛ ፈተና መሆኑን የፍርድ ቤት አመራሮችም በዚህ ላይ ሊሰሩ እንደሚገባ ነው የተናገሩት።
ሙስና ስንል ብዙ ገጽታዎች ነው ያሉት። ገንዘብ መቀበል አለመቀበል አንዱ ነገር ነው። በደንብ የሚታየው በደላላ መስራት፣ በተለያዩ ግንኙነቶች መስራት፣ ምናምን ነገር ውስጥ ገብቶ መስራት በጣም ግልጽ የሆነና የሚታይ ችግር ነው። በሚታይ ሁኔታ ጥናት ቢደረግ አበበ ከበደ ተብሎ ተለይቶ ሊወጣ በሚችል መንገድ የሚታይ ችግር አለ።
ጥቁሩን ነጭ ነው እያሉ፣ ነጩን ጥቁር ነው እያሉ የፈረዱ፣ ፍጹም ምንም አይነት ማስተባበያ የማይገኝለት ሙያዊ ጥፋት የፈጸሙ፣ ጥፋት ደጋግመው የሚያጠፉ አሉ። እነዛን ሰዎች ሀይ ማለት ይገባል።
ባለፉት 3 ዓመታት ፍርድ ቤቶችን ለማዘመን ዋነኛ ስራ የነበረው የስራ ዝርጋታ ማድረግ መሆኑን የሚናገሩት የፌዴራል ፍርድ ቤቶች ቃል አቀባይና የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ተስፋዬ ንዋይም በዚህም የተለያዩ ስራዎች መሰራታቸውን ተናግረዋል።
ማህበረሰቡ በተከታታይ ሲያነሳቸው የነበሩ ጥያቄዎች ነበሩ። ለምሳሌ ቀልጣፋ የሆነ ውሳኔ እየተሰጠ አይደለም፣ በጣም የዘገዩ መዝገቦች አሉ፣ ብዙ ዓመታት የዘገዩ መዝገቦች አሉ የሚል ተደጋጋሚ የሆኑ ቅሬታዎች ከማህበረሰቡ ይነሳሉ። ስለዚህ ይህንን ለመፍታት ያደረግነው ዋናው ነገር ምንድን ነው? ብዙ ዓመታት የቆዩ በፍርድ ቤት ቋንቋ የውዝፍ መዛግብት የሚባሉ፣ backlog መዛግብት የሚባሉትን ዳኞች ቅድሚያ ሰጥተው እንዲያስተናግዱ የማድረግ፣ በክረምትም እንዲሰሩ የማድረግ፣ ስራዎች ተሰርተዋል።
ማህበረሰቡ በተደጋጋሚ በዳኞች ላይ የሚያነሳቸውን የሙስና ክሶች ለመከላከል የሚያስችል ስትራቴጂ መቀረጹን የሚናገሩት ቃል አቀባዩ ለህብረተሰቡ የተለየ ጥቆማ አሰጣጥ ስርዓት መዘርጋቱንና በዚህም ዳኞች ተጠያቂ እንደሚሆኑ ገልጸዋል።
በቀጣይ ወራቶች ውስጥ በሚቀርበው ጥቆማ መሰረት ከተለያዩ አስፈጻሚ አካላቶች ጋር፣ ከመንግስት አካላቶች ጋር በመሆን የሙስና ተግባር ውስጥ የተሰማሩ ዳኞች ተጠያቂ እንዲሆኑ እናደርጋለን ማለት ነው በፍርድ ቤት በኩል።
በዳኝነት ሂደት ውስጥ ለሚታዩ የሙስና ተግባራት የተለያዩ ምክንያቶች የሚቀመጡ ሲሆን በጠበቆችና በዳኞች መካከል ያለው ግንኙነት መርህን የተከተለ አለመሆኑም በዋነኛነት ከሚጠቀሱት መካከል አንዱ ነው።
ተመልካቾቻችን፣ ከዚሁ በተለይ ከፍርድ ቤቶች ሪፎርም ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት አቶ ተስፋዬ ነዋይን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ተስፋዬ።
አመሰግናለሁ።
እንግዲህ በዜናውም ወቅት ቀደም ሲል የገለጹትም አለ። እርስዎ በተለይ ፍርድ ቤቶች ላይ በቀጣይ የሚሰሩ ስራዎች ላይም አቅጣጫ ያስቀመጡበት ጉዳይ ነው የተከታተልነው ዜና። ግን ዛሬ እዚህ ተጨማሪ ማብራሪያ እዚያ ያስፈለገን ነገር ከሪፎርሙ ጋር በተያያዘ አንዳንድ መረጃዎች እንዲሰጡን ነውና አሁን በተለይ ፍርድ ቤቶች እንደው በትክክል በተጨባጭ የህብረተሰቡን ጥያቄ የሚፈታና የሚያስመሰግናቸው ሪፎርም አካሂደዋል ወይ የሚለውን ነገር ከዚህ እንጀምራል።
ጥሩ፣ አመሰግናለሁ እድሉ ስለተሰጠኝ። እንግዲህ ፍርድ ቤቶች በተለይ በህገ መንግስቱም ላይ እንደ ሶስተኛ የመንግስት አካል ተደርጎ ተደንግጎ ይገኛል። በተለይ ከ1987 ወዲህ ነፃ የሆነ ፍርድ ቤት ለመገንባት የተለያዩ ሙከራዎች ሲደረጉ የቆዩ ቢሆንም ጠንካራ የሆነ፣ ነፃ የሆነ፣ የህዝቡን አመኔታ ያተረፈ፣ የህዝቡ አለኝታ የሆነ ፍርድ ቤት በተለይ እስከ 2011 ዓ.ም ድረስ መገንባት አልተቻለም። በዚህ ምክንያት የተለያዩ ሮሮዎች፣ የተለያዩ ቅሬታዎች ከማህበረሰቡ ሲነሱ ነበር። በፍጥነት ጉዳዮች እልባት እያገኙ አልነበረም። ፍርድ ቤት በጣም ይፈራ ነበረ። የውሳኔ ጥራት ጋር በተያያዘ ብዙ ችግሮች ይነሱ ነበረ። ስለሆነም 2011 ላይ በተለይ አዲሱ አመራር ከመጣ በኋላ በዋናነት ስራችን መሆን መቻል ያለበት የህዝብ አመኔታ ያተረፈ፣ የህዝብ አለኝታ የሆነ፣ ፍትህን የሚሰጥ የዳኝነት ተቋም መገንባት መቻል አለብን የሚል ሀሳብ ራዕይ ይዞ ነው ሲንቀሳቀስ የነበረው። እንግዲህ ጠንካራ የሆነ የህዝብ አመኔታ ያተረፈ የዳኝነት ተቋም ለመገንባት ደግሞ መሻሻል ያለባቸው የህግ ማዕቀፎች መሻሻል ነበረባቸው። ለምሳሌ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ መሻሻል ይጠበቅበት ነበረ። የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ማሻሻል ይጠበቅበት ነበረ። እነዚህን አዋጆች ከተለያዩ የህብረተሰብ ክፍሎች ጋር፣ በተለይ ከጠበቆች ጋር፣ ከፍርድ ቤት ማህበረሰብ ጋር ውይይት በማድረግ አዋጆቹ እንዲሻሻሉ ማድረግ ተችሏል። እንግዲህ አዋጅ መሻሻል በራሱ በቂ አይደለም። ይሄን አዋጅ መነሻ ያደረጉ ደግሞ ደንቦች፣ መመሪያዎችም ማዘጋጀት ያስፈልግ ነበረ። ስለሆነም ወደ 25 የሚሆኑ ደንቦች፣ መመሪያዎችም የማዘጋጀት ስራ ሲሰራ ቆይቷል። እንግዲህ የስርዓት የመዘርጋት ጠንካራ የሆነ ፍርድ ቤት እንዲሆን ለማድረግ የህግ ማሻሻያዎችን ማድረግ እንደተጠበቀ ሆኖ ባለፉት 3 ዓመታት ደግሞ በተለይ ዳኞች የሚቀርቡላቸውን ጉዳዮች ነፃ ሆኖ ከመንግስት አካልም ከመንግስት አካል ውጭ በሆኑ ሰዎችም ጣልቃ ሳይገባባቸው ህግን ፍሬ ነገርን መነሻ አድርገው እንዲሰሩ ለማድረግ ሲሰራ ቆይቷል። ዳኞች ነፃ ሆነው እንዲወስኑ ለማድረግ በተለይ የስነ ልቦና ዝግጁነት እንዲኖር፣ የፍርድ ቤት አመራሮችም ጣልቃ እንዳይገቡ የማድረግ፣ ከውጭም ደግሞ ጣልቃ የመግባት ፍላጎቶችን በመከላከል በተለይ ባለፉት 3 ዓመታት ውስጥ ጠንካራ የሆነ ነፃ የሆነ የዳኝነት ተቋም ለመገንባት የሚያስችሉ ስራዎች ተሰርተዋል። በዚህም ማህበረሰቡ እየተሰሩ ያሉ ስራዎችን
ስለዚህ ሪፎርሙ አለ ብለው ያምናሉ ሰው?
እንግዲህ ሪፎርም ማለት በአንድ ጊዜ ውጤት የሚያመጣ አይደለም፣ ሂደት ነው ማለት ነው። ሳይንስም እንደሚለው አንድ ሪፎርም ውጤት ለማምጣት የተወሰኑ ዓመታትን ይፈልጋል ማለት ነው። ዋናው ሪፎርሙን ለመተግበር የሚያስችሉ የተለያዩ አካላትን ያሳተፈ የህግና የመዋቅር ስራዎችን ስንሰራ ቆይተናል።
አሁን ለምንድን ነው ያነሳሁት አቶ ተስፋዬ? አሁን የህግ ባለሙያዎች ከዚህ ቀደም አሁን ቀደም ያነሱት ጥያቄ አለ እና በተደጋጋሚ ችግር የሚነሳባቸው ዳኞች እያሉ፣ ፍርድ ቤቶች እዛ ውስጥ እያሉ፣ ፍርድ ቤቱ እያሉ እንዴት ምን አይነት ለውጥ ነው፣ ምን አይነት ሪፎርም ነው የተካሄደው ሲሉ ይጠይቃሉ እነዚህ ባለሙያዎች እና ሪፎርሙ ላይ ጥያቄ እየተነሳ ነው በዚህ ጉዳይ ላይ።
አዎ፣ ግን እንደ ፌዴራል ፍርድ ቤት አብዛኞቹ ዳኞች በንጽህና የስራ ጊዜያቸውን ተጠቅመው ከዛም አልፈው የቤተሰብ ጊዜያቸውን የእረፍት ጊዜያቸውን ተጠቅመው የዳኝነት አገልግሎት እየሰጡ እንደሚገኙ እምነት አለ። ይሁንና የስነ ምግባር ችግር የሚነሳባቸው፣ የሙስና ጥያቄ የሚነሳባቸው ዳኞች እንዳሉ ከተለያዩ የህብረተሰብ ክፍሎች መረጃዎችም ይመጣሉ፣ በሚዲያም የሚገለጽ ነገር አለ። ስለሆነም አንድ ዳኛን ተጠያቂ ለማድረግ ስርዓቱን ተከትሎ የተጠያቂነት ስርዓቱን ማረጋገጥ ያስፈልጋል ማለት ነው። ዳኛ የሚሾመው ብዙ ስርዓቶችን አልፎ ነው። በዳኞች አስተዳደር ጉባኤ ታይቶ ከዛ ጠቅላይ ሚኒስትር ተልኮ ጠቅላይ ሚኒስትሩ ደግሞ ለህዝብ ተወካዮች ምክር ቤት አቅርበው ያ ሁላ process ውስጥ ካለፈ በኋላ ዳኛን ተጠያቂ ለማድረግ የምንሄዳቸው ሂደቶች ደግሞ ስርዓቱን የተከተለ መሆን መቻል አለበት ነው።
ጊዜ ይፈልጋል።
ጊዜ ይፈልጋል። ጊዜ ይፈልጋል ብቻ ሳይሆን ስርዓትን መዘርጋት አለበት። እንግዲህ ቅድም ያነሳሁት አለ። ለምሳሌ የዳኝነት አስተዳደር አዋጅ ቁጥር 1233 እንዲጸድቅ ተደርጓል። በዚህ ውስጥ የዳኞች አስተዳደር ጉባኤ ጠንካራ እንዲሆን፣ አብዛኛው የጉባኤው አባላት ደግሞ ከዳኞች የተወከሉ እንዲሆኑ፣ የፍርድ ቤት አስተዳዳሪዎች ዳኞች እንዲተወከሉበት እንዲሆኑ ተደርጓል። ኮሚቴዎች እንዲቋቋም ተደርጓል። ይሄን ብቻ ሳይሆን ደንብ እንዲወጣም ተደርጓል። የዳኞች የስነ ምግባርና የዲሲፕሊን ደንብ እንዲወጣ ተደርጓል። ይሄ ብቻ ሳይሆን በተለይ ከዳኞች ስነ ምግባር ጋር በተያያዘ ዳኞች ሙስና ፈጽሟል የሚል በተለያየ መልኩ የሚነሳ ስለሆነ ይሄ ጉዳይ እንደ ፌዴራል ፍርድ ቤት ያሳስበናል። ማንኛውም የመንግስት አገልግሎት ከሙስና በጸዳ መልኩ መስጠት አለበት። የዳኝነት አገልግሎት ሲሆን ደግሞ የበለጠ ከሙስና የጸዳ መሆን መቻል አለበት። ሙሰኞችን የሚቀጡ ዳኞች ራሳቸው በሙስና ሊጠረጠሩ የሚችሉ ከሆነ፣ ሙሰኞችን ተጠያቂ የሚያደርገው ፍርድ ቤት በሙስና ተግባር የሚጠረጠር ከሆነ የፍትህ ጉዳይ፣ የሙስናን መከላከልና መቆጣጠር ጉዳይ በጣም ጥያቄ ውስጥ ይገባል ማለት ነው። ስለሆነም እንደ ፌዴራል ፍርድ ቤቶች በዳኝነት አገልግሎት ውስጥ የሚታዩ የሙስና ተግባራት መከላከልና መቆጣጠር ስትራቴጂ በጉባኤው ይሁንታ እንዲወጣ ተደርጓል ማለት ነው። ይሄ የወጣው ስትራቴጂ ወዲያ ወደ ተግባር ሊገባ አይችልም። በምን አግባብ ተጠያቂ እናድርግ ነው ትልቁ ነገር።
አሁን አቶ ተስፋዬ ላቋርጦትና በተለይ አሁን ከቅርብ ጊዜያት ወዲህ ይሄም process ሂደት የሚጠይቅ ከሆነ አሁን ቀደም ሲል ጠቅሰውታል እርስዎ በፍርድ ቤቶች ሙስናን ብልሹ አሰራር በስፋት እየተነሳ ነው ያለው።
የጥቆማ አሰጣጥ ስርዓቱ ነው።
የህዝብ ጥያቄም እየሆነ ነው። አገር ሊቀጥል የሚችለው ይሄ ነፃ ፍትህ እና የፍትህ ስርዓቱ ነፃ ሲሆን ከሙስናና ከብልሹ አሰራር ነፃ ሲሆን ነው እና እየተነሳ ነው እና የችግሩ በጣም ገኗል የሚል አጀንዳ ሆኗል እና ችግሩ በዚህ ደረጃ ከመክሰሱ ኃላፊነት የሚወስደው ማን ነው?
አዎ እንግዲህ የሙስና
ተጠያቂነቱስ የሚል ላይ ነው። አሁን ጊዜ እንደዚህ እያልን በሄድን ቁጥር ችግሩን እንቀርፈው እንችላለን።
ተግባር እውነት ነው። የሙስና ተግባር ፍርድ ቤት ውስጥ በዛ አነሰ ሳይባል አንድም ሁለትም ቢሆን መቆጣጠር መከላከል አለብን። ተጠያቂ ሊሆኑ የሚገባቸው በሙስና ተግባር የተሰማሩ ተብለው የሚገመቱ ዳኞች ከሆኑ፣ የጉባኤ ተሿሚዎች ከሆኑ፣ ሰራተኞች ከሆኑ ተጠያቂ መሆን መቻል አለባቸው። ተጠያቂነት ስርዓቱ ግን የዳኝነት ነፃነትን ባልጣሰ መልኩ ዳኞች ያላቸውን ፈቃደ ስልጣን ተጠቅመው ጉዳዮችን የማስተናገድ ስልጣናቸውን ባልተጋፋ መልኩ መሆን አለበት። ለዚህ ስትራቴጂ ወጥቷል። ስትራቴጂው በቂ አይደለም። ስትራቴጂውን ለመተግበር የሚያስችል መመሪያ ተዘጋጅቶ የፌዴራል ፍርድ ቤት አመራር ተወያይቶበት በቀጣይ ሳምንታት ለጉባኤ እንዲቀርብ እናደርጋለን። በዚህ መመሪያው ውስጥ እከሌ ለሚባል ዳኛ በዚህ ጊዜው ውስጥ በዚህ መዝገብ ላይ ይህን ያህል ጉቦ ሰጥቻለሁ የሚል ሰው ጠቅላይ ፍርድ ቤት በሚያደራጀው፣ ጉባኤው በሚያደራጀው የጥቆማ መቀበያ ክፍል ውስጥ ጥቆማ ይሰጣሉ። ስማቸውን ገልጸው ወይ ደግሞ ሳይገልጹ ጥቆማ ሊሰጡ ይችላሉ። ያን ጥቆማ መነሻ በማድረግ ፍርድ ቤት ብቻውን ሊሰራ አይችልም። ከተለያዩ የምርመራ አካላት ጋር፣ ከፖሊስ ጋርና ከመሳሰሉት ጋር በመቀናጀት ምርመራ እንዲደረግ ተደርጎ ዳኞች መጠየቅ አለባቸው። ዳኞች ተሿሚዎች ናቸው። ነገር ግን ደግሞ መጠየቅ መቻል አለባቸው፣ የህዝብ አገልግሎት የሚሰጡ ስለሆነ። ቅድም እንዳልኩት ግን አብዛኛው ዳኛ በንጽህና በትጋት ለማህበረሰቡ የዳኝነት አገልግሎት እየሰጠ ነው ያለው። ይህን እኛ እንደ ፍርድ ቤት አመራር የምንናገረው ብቻ ሳይሆን ነፃ በሆነ አካል በተደረገ ጥናት በፍርድ ቤት የዳኝነት አገልግሎት አሰጣጥ ላይ ያላችሁ እምነት ምን ያህል ነው ተብለው 1198 ሰው ጠይቆ ነበር። 2014 ጥቅምትና ህዳር ላይ ማለት ነው። ወደ 78% የሚሆኑ መላሾች በፍርድ ቤት የዳኝነት አገልግሎት አሰጣጥ ላይ እርካታው አለን፣ እምነቱ አለን ብሎ ምላሽ ሰጥተዋል ማለት። ስለዚህ በጥናትም የተደገፈ ነው። ቅድም እንዳልኩት ግን ቁጥር መብዛት ማነስ አይደለም የሚያስጨንቀን እኛ። በፍርድ ቤት ውስጥ አንድም ቢሆን በጉቦ፣ በትውውቅ፣ በምልጃ፣ በዘር በተለያየ መልኩ ፍትህን የሚያዛባ ከሆነ ዳኝነትና ሙስና አብሮ ሊሄድ የማይችል ስለሆነ ቁርጠኝነት ሊኖረን ይገባል። ይሄም መታገል መቻል አለብን። ፍርድ ቤት የህዝብ አለኝታ መሆን መቻል አለበት። ፍትህ ያጣን ሰው ፍትህ የሚሰጠው ፍርድ ቤት ራሱ በእንደዚህ አይነት መልኩ በአንድ በተወሰኑ ሰዎች የሚታማ ከሆነ ያን ማስተካከል መቻል አለብን። ስለዚህ እነዚህን በመጠቀም ችግር ያለባቸው የስነ ምግባርና ከዛም ያለፈ የወንጀል ተግባር ውስጥ የተሰማሩ ሰዎች ካሉ ስርዓቱን ተከትሎ ተጠያቂ እናደርጋለን ማለት ነው።
አቶ ተስፋዬ ብዙም የሚያነጋግር ነገር ነው። ዛሬ ይብቃን። በጣም አመሰግናለሁ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ።
እኔም አመሰግናለሁ።
ሌላ ጊዜ እንጋብዘውታል።
እሺ፣ አመሰግናለሁ።